የምንፈልገውን ስናቅ የምንጠይቀውን እናውቃለን ማለት ነው።
ራሳችንን ከራሳችን አንጀምርም።
እንደ ሀገርም የተረጋጋን አለመሆናችን እንደ ችግር ነው ማነሳው እኔ።
አናነብም፣ አንነጋገርም።
አገሩ ሲሰራ አንተ ራስን አግልለህ የጥቅም ጥቅሙ ብቻ ተካፋይ ልትሆን አትችልም።
እኛ ትልቁ ችግራችን ታሪክ ነው።
የሚታመሙት እና የሚታከሙት መለያየታቸው ነው።
የሰጡንን ተቀብለን የባሰ አታምጣ ብለን የምናድር አይነት ሰዎች ብዙዎች ነን።
ከመንግስት ጀምሮ ሁሉም ኃይል ጦረኛ ሆኗል።
የመንግስት ኃላፊነቱን በአግባቡ አለመወጣት፣
በመንግስት ላይ ብቻ ይመጣሉ ሁኔታ ራሱ አንድ ችግር ነው።
ለፍላጎታችን መሳካትም አለመሳካትም ትልቁ ምክንያት የሚሆነው መንግስት ነው።
ጦርነት ይቁም ሰልፍ ላድርግ ሲባል ስልጣን ሊቀማኝ ሲል እንደዚህ ሲያሴር አገኘሁት።
የስራ ባህሉን ያላሻሻለ ማህበረሰብ ቢኖር በዓለም ላይ አንዱ ኢትዮጵያ ነው።
አስመሳይነት፣ አድርባይነትና አክራሪ ብሔርተኝነትና ጽንፈኝነት ነው።
ሌሎች ኃላፊነት ወስደው መስዋዕትነት ከፍለው እኛ መኖር ነው የምንፈልገው።
የኔ አውቅልሃለሁ ፖለቲካ አስተሳሰብ ስር መስደድ፣
ዲሞክራሲያዊ ባህል አለመዳበር፣
ሽምግልና reject እያደረግን ነው። ዛሬ ሽምግልና ማን ነው የሚገዛው?
እነዚህ እስካሉ ድረስ ኢትዮጵያ ሰላሟን አታገኝም።
ድህነት ነው። ሁለተኛ ደግሞ መሀይምነት ነው።
ከእንትን እስከ እንትን የኔ ነው ብለህ ለመሞት ሌሎች ለሚሸጡት መሬት ነው የምትደራጀው።
መብላት big deal መሆን አልነበረበትም ኢትዮጵያ ላይ።
የአሸናፊነት ስነልቦና ራሱ እንደ አንድ ችግር ቢወሰድ ጥሩ ነው ብዬ አስባለሁ።
በእኔ ምርጫና ውሳኔ እንዲሆን እፈልጋለሁ ህይወቴ።
አንድ አመት 2 አመት መነጋገር ይሻላል አንድ ቀን ከመዋጋት።
ውዶቻችን፣ ባለፈው ሳምንት የጀመርነው ውይይት ዛሬም ይቀጥላል። ከኛ ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። በያላችሁበት እኛ በምንሰረዝራቸው ሀሳቦች ብቻ ታጥራችሁ ሳይሆን የየራሳችሁንም ሀሳብ አጠገባችሁ ካለ ሰው ጋር እየተለዋወጣችሁ አብራችሁን ቆዩ። የጥያቄው ዓላማ ኢትዮጵያውያን አሁን ላለንበት ግጭትም ጦርነትም ውዝግብም ትርምስም ያበቃን ምንድን ነው ብዬ ሳስብ really ፍላጎታችንን እናውቃለን ወይ የሚል ጥያቄ ውስጤ ስለተፈጠረ ነው። የግራውም የቀኙም ለማዳመጥ ሞክሬያለሁ። ምንድን ነው የምንፈልገው? አሁን እዚህ መስማት የፈለግኩት ምንድን ነው የምንፈልገው? ለመሞትም ለመግደልም ለመከራከርም ለመደራደርም መጀመሪያ ፍላጎትን ማወቅ ይቀድማል ብዬ ስለማስብ ነው። ምንድን ነው የምንፈልገው የሚል ሁሌ ውስጤ የሚመጣ ጥያቄ ነው። ከየትኛው side መሆን ብዙ አያሳስበኝም። ፍላጎትህን ታውቃለህ ወይ ነው። መጨረሻ ላይ ምን ለማምጣት ነው? ምን ለማግኘት ነው በዚህ ሁሉ ግጭት ውስጥ የምናልፈው ነው የጥያቄው ዋና ዓላማ። እንደ ግልም ምን እንደምንፈልግ እናውቃለን ወይ? እንደ ሀገርስ የዛ የግል ፍላጎታችን ተጠራቅሞ የጋራ ፍላጎት ፈጥረናል ወይ የሚለውን እንድናስብ ነው የዚህ ዝግጅት ዋና ዓላማ። የምንፈልገውን ስናቅ የምንጠይቀውን እናውቃለን ማለት ነው። ዓላማችን ግልጽ ነው ማለት ነው። ስለዚህ አካሄዳችን ላይ ነው ከዛ በኋላ ልንነጋገር የምንችለው። So እኔ በግሌ ያው እናንተም ስትናገሩት የነበረ ነው፣ ግን ዝም ብሎ summarize ለማድረግ ያክል በግል የሚያስፈልጉን ብዬ የማስባቸው መሰረታዊ በጣም የ layman ዝም ብሎ ማንም ተራ ሰው ሊያስብ የሚችላቸው ነገሮች ናቸው። መጀመሪያ ቅድሚያ ጭንቅላቴ ውስጥ የሚመጡት ግን ያጣናቸው ሁላችን ያልተሟሉልን ምግብ፣ ልብስ፣ መጠለያ፣ ንጹህ አየር፣ ንጹህ ውሃ፣ ኃይል። ኃይል ስንል የምናነደው ከቤት የምናነደው ጀምሮ መኪና እስከምናንቀሳቅስበት ድረስ ኃይል ያስፈልገናል። መገናኛ ያስፈልገናል። መገናኛ ሲባል ራሳችን ከምንጓጓዝበት ጀምሮ ንብረታችንን የምናጓጉዝበት ትራንስፖርት በአጠቃላይ ያካትታል። የቴሌኮም አይነት አገልግሎቶችን ያካትታል። ምን አሁን ሞባይል እኮ necessity ሆኗል። ተግባብተን ተነጋግረን የምናድርባቸው ማናቸውም የመገናኛ አውታሮች ያስፈልጉናል። መረጃ ያስፈልገናል። እነዚህ ሁሉ በግል እኔ አሁን በግሌ እነዚህን ሁሉ እፈልጋለሁ። ሌላም ሰው ያስፈልገዋል ብዬ አስባለሁ። የማያስፈልገው ካለ ትነግሩኛላችሁ። ከዛ ነፃነት ያስፈልገናል። ነፃነት፣ የስራ ነፃነት፣ የእንቅስቃሴ ነፃነት፣ ሀሳብ የመግለጽ ነፃነት፣ ሀብትና ንብረት የማፍራት ነፃነት፣ የመምረጥ የመመረጥ፣ በህዝባዊና ቡድናዊ interest ኦች ውስጥ በነፃነት የመሳተፍ ያለመሳተፍም መብቴ እንዲከበር እፈልጋለሁ። ይሄ ነፃነት እንዲኖረኝ እፈልጋለሁ። ሁልጊዜ የመሳተፍ ብቻ ያለመሳተፍም ነፃነት ካልፈለግኩኝ በቃ አልፈለግኩም። የእንትና ማህበር አባል መሆን ግድ አይደለም። የእንትና ብሔር ብሔረሰብ ጥያቄ ውስጥ ከዛ አካባቢ ማህበረሰብ ብወለድም መሳተፍ ግድ አይደለም። ይሄ ነፃነቴ እንዲከበር እፈልጋለሁ። መሳተፍም እንዲከበርልኝ እፈልጋለሁ። በእኔ ምርጫና ውሳኔ እንዲሆን እፈልጋለሁ ህይወቴ፣ not በሌሎች፣ በግሌ አሁን እኔ የምፈልገው እኩል እድል ማግኘት እፈልጋለሁ። ከእናንተ መሀል የማይፈልግ ካለ ትነግሩኛላችሁ። እኩል እድል ሲባል ለምሳሌ የትምህርት፣ የስራ እድል ሊሆን ይችላል። ሌሎች መንግስታዊና ህዝባዊ አገልግሎቶች ለማግኘትም እኩል እድል እንዲኖረኝ እፈልጋለሁ። ለአንዱ የተፈቀደ ለእኔ እንዲከለከል፣ ለእኔ የተፈቀደ ለሌላው እንዲከለከል፣ actually ሌላው ለራሱ መጠየቅ አለበት እንደኔ፣ ግን እኔ እንዲከለከል አልፈልግም። Then እኩል መብት እንዲኖረኝ እፈልጋለሁ። እኩል ግዴታ እንዲኖረኝ እፈልጋለሁ። ግዴታ አስተዋጽኦም ጭምር ነው። አገሩ ሲሰራ አንተ ራስህን አግልለህ የጥቅም ጥቅሙ ብቻ ተካፋይ ልትሆን አትችልም። ግዴታም privilege ነው ብዬ ነው የማስበው። አገር ለማሳደግ፣ ለማልማት፣ ራሴን ለማሳደግ ግዴታ አለብኝ ብዬ አምናለሁ። ራሴን ለመመገብ ግዴታ አለብኝ ብዬ አምናለሁ። ሁሌ ተመጽዋች ሆኜ እርዳታ መብት ነው ምናምን አይነት አስተሳሰብ እንዲኖረኝ አልፈልግም። የ moral issue ነው ይሄ። ለአንዳንድ ሰው መረዳትን እንደ privilege ሊያስብ ይችላል። እኔ ደግሞ ምናልባት ራሴን ረድቼ ሌላውን መርዳት እንደ privilege ላስብ ይችላል። ይሄ ለግለሰቡ ምርጫና ውሳኔ መተው አለበት ብዬ አምናለሁ። ሌላው ደህንነትና መረጋጋት፣ ከስጋትና ከአደጋ ነፃ የሆነ ከባቢ እንዲኖረኝ እፈልጋለሁ። በስጋት እንድኖር አልፈልግም። ለአደጋ ተጋልጬ መኖር አልፈልግም። ሌላውም ሰው እንደዛ ነው ብዬ ነው የማስበው። ሲጠቃለል ያልተገደበ ኢኮኖሚያዊ እድገት፣ ነፃ በግል ምርጫና ውሳኔ ላይ የተመሰረተ ፖለቲካዊ፣ ሃይማኖታዊና ማህበራዊ ተሳትፎ እንዲኖረኝ እፈልጋለሁ። እዚህ ውስጥ ይሄን አልፈልግም የሚል ካለ ትነግሩኛላችሁ። ስለዚህ ይሄ ነው አድጎ የግል ፍላጎታችን አድጎ ነው የጋራ መሆን የሚጀምረው። በጋራስ ስንሆን ምንድን ነው የምንፈልገው? በጋራ የሚያስፈልገንን ደግሞ ለይተን ማወቅ አለብን። የምንጋራው አሁን ለእኔ የምፈልገው ለአንተ የማትፈልገው ሊኖር ይችላል። በጋራ ግን የሚያስፈልገን ነገር፣ ግድ የሚለን ነገር ደግሞ ይኖራል አብረን ለመኖር። ለምሳሌ የጋራ መገልገያዎች ያስፈልጉናል። እዚህ public goods የሚባሉት መንገድ ሊሆን ይችላል፣ መናፈሻ ሊሆን ይችላል፣ ፓርክ ሊሆን ይችላል፣ ጥብቅ ደን ሊሆን ይችላል። በጋራ ነው enjoy የምናደርገው። አንድ ሰው በግሉ ሊይዘው የሚችለው አይደሉም እነዚህ። ለእኔም ለአንተም ለሱም ለነሱም ለሁላችንም ያስፈልግ ነገር ይሄን እፈልጋለሁ። ሌላ መከባበር፣ መተባበር፣ መነጋገር፣ መደራደር፣ መካተት፣ መሳተፍ፣ መደማመጥ እንፈልጋለን። ማንም ኋላ መቅረት አይፈልግም። እዚህ መሀል አሁን ለምሳሌ ቅድም ለእኔ እድል ተነፈገኝ ሲመስላቸው he complained። ማንም marginalize መደረግ አይፈልግም። ትክክል ነው። ለሌላው ማህበሩ ውስጥ በሚኖረን ተሳትፎ ውስጥ አንዳችን ዝቅ አንዳችን ከፍ ማለት አንፈልግም።
መካተት እንፈልጋለን። እኩል እድል ማግኘት እንፈልጋለን። Then እነዚህ የጋራ ፍላጎቶች ሆነው የሚቀጥሉ ናቸው የሚሆኑት። ሌላው እንደ ኢትዮጵያዊ አገራዊ እድገት በኢኮኖሚ፣ በፖለቲካ፣ በማህበራዊ ህይወት የበለጸገች ያደገች አገር እንድትኖረን በጋራ እንፈልጋለን። ይሄን የማይፈልግ ካለ እንነጋገራለን። አገራዊ ሰላም በተደጋጋሚ ስታነሱት የነበረው አገራዊ ሰላም፣ መረጋጋት፣ ከውስጥና ከውጪ ስጋቶች ነፃ የሆነ የተረጋጋ አገር እንዲኖረን እንፈልጋለን። በጋራ ማለት ነው። ለአንዱ ተረጋግቶ ለሌላኛው ተረብሾ የጋራ ሀገር ሊኖረን አይችልም። ሲጠቃለል የእንቅስቃሴ፣ የግብይት፣ የመሰብሰብ፣ የመደራጀት ነፃነት፣ በመረጥነው ስርዓትና መንግስት የመተዳደር መብት፣ መረጃ የማግኘት ፍላጎቶች አሉን ብዬ ነው የማስበው። በጋራ ፍላጎት ልናያቸው የምንችል በዚህ መልክ እንሰብስበውና unless አይ ይሄኛው የምትለው ነፃነት እኔ አልፈልገውም የሚል ሰው ከሌለ በስተቀር ቀጣዩ ርዕሳችን የሚሆነው እንግዲህ ስትናገሩ ብዙ የፍላጎት ልዩነት አላየሁም። እነዚህን ፍላጎቶቻችንን ለማሳካት ምንድን ነው እንቅፋት የሆነን? ቅድም ብቅ ብቅ ስታደርጉት የነበረውን አሁን መነጋገር እንችላለን። ምንድን ነው እንቅፋት የሆነን? የግልም የጋራ ፍላጎታችንንም እውን ለማድረግ አቀበት የሆነብንና ችግር የሆነብን እንቅፋት የሆነብን ምንድን ነው?
I think ችግሩ የሚመስለኝ እንግዲህ ይሄ የግል አመለካከቴ ነው። በግል ራሳችንን ከራሳችን አንጀምርም። ሁሌም ከሌላው ሰው ወይም ከሌላው አካል መፍትሄ እንፈልጋለን መሰለኝ፣ ወይ ከመንግስት ወይ ነው ከአምላክ ወይም ደግሞ ከሌላው ማለት ነው። ስለዚህ ነገሮች ጥሩ ሆነው እንዲታዩ ከፈለግን ወይም ደግሞ እንዳይታዩ የሚያደርገው ነገር አንዱ ማንም ኃላፊነት መውሰድ የሚፈልግ አይመስለኝም ኢትዮጵያ ውስጥ ማለት ነው። ከታዘብናቸው ነገሮች ብዙ ጊዜ ብዙ ጥፋት አለ፣ ከትንሽ ጀምሮ እስከ ትልቅ ባለስልጣናት ድረስ በየቦታው ብዙ ሰዎች ብዙ ነገር ያጠፋሉ። ነገር ግን አይ ይሄ የኔ ጥፋት ነው ወይም የኔ ኃላፊነት ነው የሚል ሰው አላየንም ማለት ነው። ሁሌም የመጠቋቆም ጉዳይ አለ። ቅድም እዚህ ጋር እህቴም ብለዋለች፣ እዛ ጋር ወንድሜም ብሏል። የእውቀት ማነስ አለ። አናነብም፣ አንነጋገርም። እንደገና ያወቅን ይመስለናል። እንግዲህ ያው በመፍትሄው ላይ በኋላ እንመጣበታለን። መፍትሄው ያው usually የማናደርጋቸው ነገሮችን ተገላቢጦሽ ማድረግ ማለት ነው። ስለዚህ የእውቀት ክፍተት አለ፣ የእውቀት ክፍተት አለ። እዚህ ጋም ቅድም እንደተባለው ደግሞ የሕግ ያለማስከበር ችግር አለ። ይሄ ምክንያቱም specific የሆኑ አካላትን ስለሚመለከት ማለት ነው። እንዲህ እንዲህ አይነት ችግሮች አሉ። ስለዚህ በግልም በኢንስቲትዩትም ወይም ደግሞ በእንትንም ደረጃ ማለት ነው ማንም ይሄ የኔ ኃላፊነት ነው የሚል ስሜት ይዞ እየተንቀሳቀሰ አይመስለኝም እና I think አንዱ ትልቁ ችግር ይሄ ነው ብዬ አስባለሁኝ። አመሰግናለሁ።
በዋነኝነት ችግር የሆነው ሰላሙ አለመኖሩ። ሰላም ቢኖር የተሻለ አሁን አንተ ያልካቸው የምንፈልጋቸው ነገሮች ብዙ ቢሆኑም ቢያንስ የተወሰኑ ነገሮች enjoy ማድረግ እንችል ነበረ። So እነኚህ የመረጋጋት የ security problem መኖሩ፣ ሰላም አለመኖሩ በማህበረሰብ ውስጥ እንደ ሀገርም የተረጋጋን አለመሆናችን እንደ ችግር ነው ማነሳው እኔ። ቢያንስ እሱ እንኳን ቢኖር economic activity ዎች ምናምኖች ምናምኖች የሚሰሩ ነገሮች ይኖራሉ። አሁን እሱም problem ነው፣ economic activity ውም ሌላውን ተውና ማለት ነው። ከዛ አንጻር እሱን እንደ አንድ ወደ ሰላም ማረጋገጥ ወይ ሰላም አለመኖሩ እንደ አንድ ችግር አነሳዋለሁ። ሌላው ለነኚህ ሁሉ ምክንያት ሊሆን የሚችል የበለጸገ ዲሞክራሲያዊ ስርዓት መገንባት አልቻለም። አብዛኞቻችን የራሳችንን ፍላጎት ወይ የፓርቲ ፍላጎት የሆነ ህዝብ የሆነ ነገር የ group ፍላጎት ለማሟላት ለማሳካት ነው እንጂ የምንሄደው ዲሞክራሲያዊ ስርዓት ወይ እንዲወለድ አድርገን ወይ ከቻልንም ራሳችንም ማድረግ መፍጠር የምንችለው ነገር ቢደረግ ኖሮ ያ ዲሞክራሲያዊ ስርዓት ደግሞ ሌሎቹን ነገር facilitate እያደረገልን ይሄድ ነበረ። ያ ስርዓት ባለመኖሩ ችግር ነው። አሁን የምንላቸውን የምንፈልጋቸው political የሚሆን ማህበረሰባዊ የሚሆን ኢኮኖሚ የሚሆን ማሳካት አልቻልንም ማለት ነው። ሌላውም እንደዚሁም ዝም ብዬ ሳይ እንደ ችግር የማነሳው እንደ አመራርም እንደ መንግስትም እስካሁን እኔ ካየኋቸው መንግስት አብዛኞቹ ለሀገርም ይሁን ለሕዝብ መስዋዕት የሚሆን ዋጋ የሚከፍል አይነት ነገር እኔ አላየሁም በግሌ ማለት ነው። እነኚህ ነገሮች ለአንድ ማህበረሰብ ለአንድ ሀገር ወሳኝ ነገሮች ናቸው። ዋጋ መክፈል የሚችል አመራር የፖለቲካም ይሁን የማህበረሰብም ይሁን የኢኮኖሚ አመራር ያስፈልጋል። ዋጋ ለህዝብ ወይ ለአገር ራሱን አሳልፎ የሚሰጥ ማለት ነው። ከኔ ጥቅም እስቲ የሀገር interest የ national interest የምንለው ይበልጣል ብሎ ዋጋ ከፍሎ ራሱ የሚፈልጋቸውን የ ego ም ይሁን የ economic interest ትቶ እንደዚህ አይነት ነገሮች ብንፈጠር፣ እንደዚህ አይነት leadership ኦች ብንፈጠር አሁን ላለን አሁን ለገባንበት ችግሮች አንጋለጥም የሚል ሀሳብ አለኝና mainly እነኚህ ነገር ላይ ቢሰራ ሌላም አካል እኔ አቅም አለኝ የሚል ሰው ቢሰራ ደስ ይለኛል። እነኝን እንደ ችግሮች አነሳለሁ። አመሰግናለሁ።
እኛ ትልቁ ችግራችን ታሪክ ነው። ቅድም እሱ አንስቶታል። ያለመተማመን አለ። ያው አሸናፊ ቡድን በራሱ መልክ ይጽፈዋል ያንን ታሪክ። ሌላው ደግሞ የተዛባ ነገር አለ። ያ ነገር አሁን ያለንበትን ችግር ይዞብን መጥቷል። እንደገና ደግሞ የመከላከያውን መከላከያ ሀገራችንን መከላከያ የመሪ አድርጎ መውሰድ፣ እነዚህ ልጆች የወጡት ወይም የጦሩ አባል የወጣው ከሁሉም ማህበረሰብ ነው። የሆነ ስርዓት ሲፈርስ ግን የዛ ስርዓት መከላከያ ነው ተብሎ ስንት ባጀት ፈሶባቸው የተማሩ፣ ውጭ ሄደው የተማሩ ነገሮች ወታደሮች እንዲበተኑ ይደረጋል። አሁንም ደግሞ ተመሳሳይ ነገር ነው የምንሰማ ያለ ነው። የማን የአብይ ጦር ነው ነው የሚባለው። ግን እነዚህ ሰዎች የአብይ ናቸው ወይ ነው መከላከያው። ትልቁ ችግራችን ይሄ ነው። አንዱ ለአንዱ እውቅና አይሰጥም። ጥፋትን እንደምትናገረው ሁሉ ማለት ነው ጥሩ የተሰራበትን ቦታ ላይ አለ። አሁን ነጃሺን ሰልመዋል ስንል እኛ አይ እነዚህ አክራሪ ሙስሊሞች ናቸው ይልሃል። ታሪኩ ግን ምንድን ነው? እንደሰለሙ እኛ የራሳችን ማረጋገጫ አለን። ያንን እንትን ማድረግ ነው። በእንትንነት ደግሞ ስትወስደው የሁላችንም ነው። ነጃሺ ለኢትዮጵያ ኩራት ነው። ፍትሐዊ መንግስት ነበረ። መካ ላይ የተሰደዱትን ሰዎች ተቀብሎላል። ሃይማኖታቸውን በእንትን በነፃነት እንዲተገብሩ አድርጓል። ያንን መቀበል ነው። ስህተት ደግሞ እዚህ ጋር ሚኒሊክ አገር አቅንቷል የሚል አለ፣ አፍርሷል አለ። ያንን ሚኒሊክን አቅንቷል የሚለው የሚያፈርሰውንም እኩል መቀበል አለብን። አንድ ሰው ፍጹም ሊሆን አይችልም ንጉሥ ስለሆነ ራሱ በሄደበት መንገድ ያጓደላቸው ነገሮች አሉ፣ የሰራቸው ነገሮች አሉ። ይህንን እንዝጋው ብለን ከሄድን ደግሞ እንዴት ነው የምንዘጋው? ታሪካችን ነው። ግን ወደፊት መራመድ ብንችል የተሻለ ነው። ሌላው ደግሞ ላሰምርበት የምፈልገው ውጭ ያሉ ዲያስፖራዎች ቢቆሙ፣ stuck ያደረጉ ሰዎች ማለት ነው።
እንግዲህ እኔ ማየው more ችግራችን ብዙ ተነስቷል ያልተባለው እንደው ትንሽ ለመጨመር ያህል ነው እንጂ ዋና ዋና ነገሮች ተነስተዋል። አንዱ የችግር አፈታት መንገዳችን የምንወስደው እርምጃ እሱ በራሱ ችግር ነው። ለምሳሌ የ dialogue ባህላችን፣ ችግርን በውይይት የመፍታት ባህላችን አለመዳበሩ ነው። ለሚመጡ ለሚገጥሙን ችግሮች የምንወስደው እርምጃ የትኛውም እርምጃ ከመውሰዳችን በፊት ወይም የግሉን በጋራ ምንም አይነት ነገር ውስጥ ከመግባታችን በፊት ውይይት፣ መነጋገርን፣ ነገርን አጥርቶ መስማትን፣ በአውዱ መረዳትን ችግር አለብን እና ለሁሉ ነገር የሚታየን dialogue አይደለም። ሌላውን እንኳን ባልል dialogue አይደለም፣ ውይይት አይደለም። አንዳንዱ ነገር ስንሰማ ወደ ትልልቅ ግጭት፣ ወደ ትልልቅ መከራ ውስጥ አገርን እየከተቱ ያሉ ቁጭ ብሎ በመነጋገር ሊፈቱ የሚችሉ ናቸው። ስለዚህ አንዳንዱን ችግር አንድ ዓመት 2 ዓመት መነጋገር ይሻላል አንድ ቀን ከመዋጋት። ስለዚህ ትኩረታችን የችግር አፈታታችን እና አያያዛችንም ጭምር dialogue ላይ ያተኮረ አለመሆኑ ነው። ሁለተኛ የሚታመሙት እና የሚታከሙት መለያየታቸው ነው። እኔ ዝም ብዬ ሳይ የሚታመሙት ፖለቲከኞቹ ናቸው። የትኛው አርሶ አደር የትኛው አርብቶ አደር ነው ኢትዮጵያ ዛሬ ለደረሰችበት ይሄን ያህል ቀውስ ምክንያት የሆነ? እነሱ ይጣሉና እነሱ ችግር ውስጥ ይገቡና መፍትሄው ጋር አይደርሱም። ስለዚህ የሚታመመው ሌላ ነው፣ ሕክምናው ደግሞ የሚታዘዝለት ለሌላው ነው። ስለዚህ የታመሙት ፖለቲከኞች ራሳቸው ቁጭ ብለው አለመታከማቸው፣ ችግሩን የፈጠርኩት እኔ ነኝ ብለው ኃላፊነት ወስደው አለመናገራቸው የሚፈጥረው ስለሆነ የገባንበት መከራ ውስጥ ገብተናል ማለት ነው። Thank you።
አንደኛው አሁን ያለንን ችግርን እየፈታንበት ያለንበት መንገድ ነው አንደኛ የሚመስለኝ እዚህ ሁሉ ችግር ውስጥ እንድንገባ ያደረገን። አሁን ካየን አገራችን ሁሉ ከመንግስት ጀምሮ ሁሉም ኃይል ጦረኛ ሆኗል እና ችግሮቻችንን ለመፍታት የሚፈልግበት መንገድ ሁሉ በኃይልና በጉልበት ሆኗል፣ በመሳሪያ ኃይል ሆኗል። ስለዚህ አሁን የገባንበት ችግር እንዲወሳሰብና ከባድ እንዲሆን አንደኛው ያደረገው ችግራችንን ልንፈታ እየሞከርንበት ያለው መንገድ ይመስለኛል። አንደኛ ችግሮቻችንን በንግግር የመፍታት ባህል ስለሌለን፣ ሁለተኛው በጣም የተወጠረ ዘርን መሰረት ያደረገ ፖለቲካ አስተሳሰብ በዚች ሀገር ውስጥ ገዢ መሆኑ ነው። ይሄ አስተሳሰብ አሁን አገሪቷን እየገዛ መሆኑ በዋነኛነት ዘርን መሰረት ያደረገው ፖለቲካ የሚመሰረተው በጥላቻ ላይ ስለሆነ የችግራችን ዋነኛ ምክንያት ሆኗል። እንዳንቀራረብ የሚያደርግና ችግሮቻችንንና ከኃይል መለስ እንዳንፈታ የሚያደርግ ነው የምንከተለው የፖለቲካ አስተሳሰብ ማለት ነው። ይሄ ሁሉ ሆኖ still አሁን ብዙ ችግር ውስጦች እያለን ችግራችንን ለመፍታት የምናደርጋቸው እንቅስቃሴዎች ሁሉ ችግሮቻችንን በማይፈቱ መንገድ ነው። ችግሮቻችንን ለመፍታት ወደ ውይይት፣ ወደ ድርድር አይነት ባህል መምጣት አለመቻላችን ነው። ስለዚህ አሁን ይህንን ችግር ለመፍታት የሚያስችለን መንግስትም ይሁን ከመንግስት ውጭ ያለን ኃይል በድርድር ማመን መቻል አለብን። መንግስት specially የአንበሳውን ድርሻ መውሰድ አለበት ብዬ አምናለሁ። እኔ በግሌ ህግን ማስከበር ያለበት በህግ አግባብ ብቻ ነው። ከህግ አግባብ ውጭ በሆነ መንገድ ኃይል በጉልበት የሚፈልገውን ነገር ማስፈጸም የለበትም።
ብዙ ችግሩ ላይ ነው ያለሁትና እዚያው ቅድም አምባገነን መንግስት እመኛለሁ ወይም እፈልጋለሁ ያልኩበት ዋናው ምክንያት አሁንም ቤቱ እየተናገረበት ያለው ነው። ስርዓት የሚያስከብር አይነት አልታየኝም። ዋናው ነገር በሁለት ሀሳቦች ውስጥ መጋጨት መቆም ያለን ችግር ነው። አንደኛ ሀገር የምትባል ኢትዮጵያ አለች። ይችን ሀገር ላይ አስቀምጦ ግን ማፈራረስና መበተን የሚፈልግ አይነት መንገድ አለ። ጠንካራ ኢትዮጵያ ለማንኛውም ለኦሮሞም፣ ለትግሬውም፣ ለማንም ለማንም እንደምታስፈልገው ማሳመን መቻል ያስፈልጋል። በዚያ የጠንካራ ኢትዮጵያ ውስጥ ግን የተሻለ አስተዳደር በየአካባቢው መዘርጋት ይቻላል። አገር ሰፊ ነው። ለዚህ እኮ ነው ክልል፣ ወረዳ፣ ቀበሌ ምን እያልን የምንበትነው። ታይ ድረስ እኮ ነው አስተዳደር የሚመጣው እና ፍትህ ሊያስጠብቅ የሚችል የሰዎችን መብትና የሚያከብር አሰራር መምጣት አለበት። አሁን ያለው ቅድም መጓተቱ ነው። በተለያየ ጥያቄ እንነሳ ለቅድም እመቤት ያነሱት የታሪክ ጉዳይ እያወዛገበና እያጋደለም ያለ ጉዳይ ነውና አሁን መሆን ዋናው ጉዳይ በአገርና በትልቁ ሀገር ኢትዮጵያና በኢትዮጵያ ውስጥ ሊሳኩ በሚችሉ ጉዳዮች ላይ ረጋ ብሎ ማሰብ መቻል ነው የሚያስፈልግ። አመሰግናለሁ።
አንድ ነገር ማወቅ እንደ ግሌ የሚያው ችግሮች በዛሬ ብቻ ማየቱ አስፈላጊ አይደለም እና ስር መሰረቱ እንዴት አሁን ያለውን ችግሮች ሊያሰፋ ቻለ የሚለው ነገር የግድ ማወቅ ያስፈልጋል። ከዚህ በፊት የነበረው ችግር ሲወርድ ሲዋረድ የመጣው በየደረጃ ስልጣን ይይዝ የነበረው አካል ችግሮችን መፍታት ያለመቻሉ፣ የዲሞክራሲን ሂደትን መስፋት ያለመቻሉ፣ ሌሎችን የህዝብን ችግርና የመንግስትን ችግር ለይቶ ያለማወቅ፣ መንግስት የሚይዘው ችግር አለ፣ ያንን ለመፍታት ጥረት ያደርጋል። ህዝብ የራሱ የሚይዘው ችግር አለ፣ ያንን መፍታት ችግር እንትን ያደርጋል፣ መፍትሄ ይሰጣል። ይህንን ለይቶ ያለማወቅን በመንግስት ላይ ብቻ ይመጣል ሁኔታ ራሱ አንድ ችግር ነው። ስለዚህ ጥንት የነበረው ደሃ የነበረው አሁንም ዛሬም ደሃ ነው። ጥንት የነበረው ማይም የነበረው አሁን ቢያንስ ከ80% በላይ ማይም ነው። ስለዚህ ከስር የመጣውንን እየመጣ ዛሬ ድረስ ደርሶ በእኛ ላይ ችግሩን እንዲኖር ያደረገው፣ ተሰደን እንድንሄድ ያደረገው፣ ሰላምን እንድናጣ ያደረገው፣ በጠቅላላው በመንግስትና በህዝብ መካከል፣ በመንግስትና በግለሰቦች መካከል እንዲኖር ችግር እንዲኖር ያደረገው ራሱ ከስር የመጣው ችግር ስለሆነ ያንን በሚገባ ማወቁ አስፈላጊ ነው። ያ ችግር የትላንቱ ችግር ዛሬ እየቀጠለ ነው። አዎ የሚቀጥል አለ። መፍትሄም ደግሞ የሚሰጠው ህዝብም መንግስትም ያን እያየ የሚፈታበት ሁኔታዎች አሉ። ስለዚህ ዋናው ነገር ችግሮቹ ትላንት የመጣውን ችግር የት ቦታ መቆም አለበት የሚለው ነገር በህዝብና በመንግስት መካከል ችግርን ተከፋፍሎ መፍታት የመቻል ሁኔታ ነው። ከዛ ውጭ ግን ዝም ብለን የዛሬ መንግስት ይሄ ነው፣ የትላንቱ መንግስት እንደዚህ ነበረ የሚለው ነገር በጣም ችግር ነው። ቤዙም ማወቁ አስፈላጊ ነው። ችግሩ የመጣው ስር ሰዶ ነው ወይስ አይደለም የሚለው፣ ችግሩ የመጣው በዲሞክራሲ እጥረት ነው፣ በሰው ልጅ ምክንያት የመጣው ነው፣ በተፈጥሮ ምክንያት የመጣው ነው ወይስ ምንድን ነው በስልጣን ምክንያት የመጣው የሚለው ነገር ያንን ለይተን ካወቅን መፍትሄ ልናገኘው እንችላለን እና በዚህ አይነት ካልሄድን በስተቀር አስቸጋሪ ይሆናል ነው።
ችግር ብዬ የማስቀምጠው ይሄ ከብስለት፣ ከእውቀትና ከእውነተኛ የሀገር ፍቅር ስሜት የጸዳ ፖለቲካ መኖር። በተለይ አሁን ላይ እንደ ሀገራችን ያለው ፖለቲካ ብስለት የጎደለው ነው፣ እውቀት የጎደለው ነው፣ የሀገር ፍቅር ስሜት ያለው አይደለም። የሀገርን ጥቅም ያማከለ ሳይሆን የግለሰብና የቡድንን ጥቅም ያማከለ መሆኑ ይሄ ትልቅ ችግር ሆኗል። አጋጣሚ ሆኖ እነዚህ ነገሮች የተሟሉለት ፖለቲካ አገር ውስጥ ቢኖር ደግሞ 100% ለመመራት ዝግጁ የሆነ ህዝብ ደግሞ አይደለም ያለንም ማለት ነው። ስለዚህ ክፍተቱ ያለው በህዝቡም በተመሪውም በመሪውም ነው። መመራት የሚለው ነገር ከግለሰብ ስለሚጀምር ራሳችንን ስንመራ መጀመሪያ አሁን የተነሳውን ርዕስ ለራሳችን መጠየቅ አለብን ብዬ አምናለሁ። ሁሉም individually ሁሉም መጠየቅ አለበት። ከጠየቅን በኋላ የቱ ጋ ነው gap ኣችን፣ ያን አውቀን immediately ደግሞ ያን ለመፍታት run ማድረግ ያስፈልጋል። መፍታትና ተሽሎ መገኘት ያስፈልጋል። ያንን እያደረግን አይደለንም። እንደ ግለሰብም፣ እንደ ቡድንም፣ እንደ ሀገርም፣ እንደ ህዝብም፣ እንደ መንግስትም፣ ፖለቲካውም እንደዛው። ከግለሰብ እንነሳና የመንግስት አስተዳደር top ላይ ያሉት ጭምር ክፍተቴ ምን ጋ ነው፣ ይሄ ሁሉ ችግር እንዲፈጠር የኔ ክፍተት ምን ጋ ነው የሚለውን ቁጭ ብሎ ማየት፣ ክፍተትን አውቆ ችግሩን ለመፍታት ራስን ማሻሻል አይደለም እየታየ ያለው። ያንን ሸፋፍኖ ችግሩን መረማመጃ አድርጎ በችግር ላይ ችግር። ለዛ ነው ሰላም እየራበን እየጠማን ያለው። እሺ፣ አመሰግናለሁ።
ያው ችግሮቻችን እውን ለማድረግ ዋና እንቅፋት የሆኑብን ያልኳቸውን አንድ አራት ነጥቦችን አነሳለሁኝ። በመጀመሪያ ደረጃ ስልጣንን እንደ ማገልገያ መሳሪያ ሳይሆን እንደ መገልገያ አድርጎ ማሰብ ፍላጎታችንን እውን ለማድረግ እንደ አንድ ማነቆ አድርጌ ነው ማየው። ሁለተኛ ደረጃ በሊቃኖችና በፖለቲከኞች በኩል ማለት ነው ችግሮች ሁሉ ሊፈቱ የሚችሉት የፖለቲካ ስልጣን በመያዝ ነው ብሎ ማሰብ በራሱ አንድ ችግር ሆኗል። እውን እንዳናደርግ፣ ፍላጎታችንን እውን እንዳናደርግ የያዘን ነው ብዬ አስባለሁ። ሶስተኛ ነገር የመንግስት ማለት ሀገራችን ካላት ውስን ኢኮኖሚ ውስጥ የመንግስት ኃላፊነቱን በአግባቡ አለመወጣት፣ ቅድሚያ ሊሰጠው የሚገባውን ቅድሚያ ባለመስጠት አጉል ቦታ ላይ ከፍተኛ የሆኑ በጀቶች፣ ከፍተኛ የሆኑ ገንዘቦች ስለሚፈሱ ሌሎች ክፍተቶቻችን በፍጹም እንዳይታዩ አድርጎብናል። እሱ ሶስተኛ ጉዳይ ነው ብዬ አነሳለሁ። አራተኛ በመንግስት በኩል ጥያቄዎች ሁሉ ስልጣን ለመቀማት ነው ብሎ በማሰብ ምንም ነገር መናገር እንዳይቻል የማይቻልበት ደረጃ ድረስ እስኪደረስ፣ ጦርነት ይቁም ሰልፍ ላድርግ ሲባል ስልጣን ሊቀማኝ ሲል እንደዚህ ሲያሴር አገኘሁት ብሎ ማለት፣ የሆነ ነገር የደሞዝ ይጨመርልን ወይ የስራ ቦታችን ሰላማዊ ይደረግ ብሎ ሲባል ስልጣን ሊቀማኝ ነው ብሎ ማሰብ፣ everything ሁሉ ነገሮች ሁሉ ከዛ ጋር አያይዞ ማንሳት ፍላጎታችንን እውን ለማድረግ ችግር የሆኑብን ማነቆች ነው ብዬ አስባለሁ። አመሰግናለሁ።
ለእኔ ሰውን ሰው የሚያሰኘው ከአንገት በላይ ነው። ከአንገት በላይ ያለውን አካላችን አልተጠቀምንበትም። ላቅ ካለ ትንፋሻችን ከቆመ ሰው መሆናችን ይቀራል ማለት ነው። የሞራልና የእሳቢያችን ችግር እንደ ማህበረሰብ ነው። የኔ ችግር የኢትዮጵያን ችግር 3 ጊዜ ብትጠይቅ፣ 5 ጊዜ ብትጠይቅ፣ 7 ጊዜ ብትጠይቅ ህዝብ ላይ ነው የሚወርደው። ለኔ ቤተ መንግስቱንም የያዙት ከህዝብ ነው የወጡት። ቤተ መንግስቱንም የያዙት ከህዝብ ነው የወጡት። ስለዚህ የኔ ችግር እንደ ህዝብ ነው። የስራ ባህሉን ያላሻሻለ ማህበረሰብ ቢኖር በዓለም ላይ አንዱ ኢትዮጵያ ነው።
በበሬ ማረስ ስንት ዓመት ስንት ሺህ ዓመታችን አዳዲስ ፍላጎትና ለአዳዲስ እይታ፣ ለአዳዲስ መሻሻሎች፣ ለአዳዲስ ሌላው ቀርቶ በመጽሐፍ ቅዱስ የተጠቀሰውን እንኳን የምንቃወም ማህበረሰብ ማለት እኛ ነን። ሰርተህ ጥረህ ግራ የሚለውን እንኳን የምንቃወም፣ እርዳታና ልመና በኢትዮጵያ ውስጥ ይቺ ከተማን ጨምሮ safety net የሌለበት አካባቢ የለም። በሁሉም ከተሞችና ገጠሮች አሉ። የስፋትና የልዩነት ይሄ ተረጅነት እና ስራ ጠል የስራ ባህሉ ደካማ የሆነ ማህበረሰብ ውስጥ ከዛ የሚወጣ መንግስትና ገዢ በጀትና እርዳታ ይለምናል ማለት ነው። ለማኝ መንግስት አለ፣ ለማኝ ማህበረሰብ ውስጥ ያፈለፍላል። ይሄንን እንደ ማህበረሰብ የአስተሳሰብ ለውጥ ካላመጣን ሊመጣ አይችልም። በዚህ የተነሳ ከረሃብና ከጦርነት መላቀቅ አልቻልንም ማለት ነው። ከማን? ከአስተሳሰባችንና ከሞራል ጥያቄ፣ የሞራል ጥያቄ። ቅድምም አንድ እህት የዛ ጋር ከመከላከያ ሰራዊት ጋር ያነሳችው የአስተሳሰብ ችግር ነው። የአስተሳሰብ ችግር ነው። አሁን የአብይ ጦር ነው የሚል አካል ካለም የአስተሳሰብ ችግር ነው። ራሱ መከላከያ ነው የሚመራው አካል ራሱ በመንግስት መዋቅር የአስተሳሰብ ችግር አለበት። ከየት የወጣ ነው? በደርግም ተባለ፣ በኢህአዴግም ተባለ፣ በአሁኑም ተባለ ይሄ የማህበረሰብ የአስተሳሰብ ችግር የተገነባንበት ስርዓት ነው። በዚህ እሺ፣ አመሰግናለሁ።
አንደኛው እንቅፋት ራስን አለማወቅ ነው። ሁለተኛው እንቅፋት ኃላፊነትን አለመወጣት ነው። ሶስተኛው እንቅፋት የህግ የበላይነት አለመከበር ነው። አራተኛው እንቅፋት የመልካም አስተዳደር እጦት ነው። መልካም አስተዳደር በቃላት እንጂ በተግባር የለም። አምስተኛው እንቅፋት የሰላም እጦት ነው። ስድስተኛው እንቅፋት እኔ እበልጣለሁ እና የተዛባ ትርክት ነው። የመጨረሻው በሽታ አስመሳይነት፣ አድርባይነትና አክራሪ ብሔርተኝነትና ጽንፈኝነት ነው። አመሰግናለሁ።
የኛ ችግር የሚጀምረው ከራሳችን ጋር አለመግባባት ነው። መጀመሪያ ምንድን ነው? የምንገዛውን ሀሳብ አለማወቅ ነው። ለምሳሌ እኔ የመጣሁበት ማህበረሰብ አለ፣ ሁሉም የመጣበት ማህበረሰብ አለ። ያለንን social fabric እንዲበጣጠስ የሚያደርጉትን ሀሳቦች እየገዛን ከራሳችን ጋር እየተጋጨን መሄዳችን ራሱ አንዱ ችግር ነው። ሌላው ደግሞ የፖለቲካ elite ኦቻችን እያንዳንዱ መብት የሚያመጡት ለኢትዮጵያዊ ችግር የሊቢያን ተሞክሮ ወይንም የየመንን ተሞክሮ ነው የሚያመጡብንና እዚህ አገራችን ላይ እንትን የሚያደርጉብን ማለት ነው። ለምን? እነሱ ወንበራቸውን ለማደላደል ነው እንጂ የሰፊውን የድሃ ገበሬ ወይንም 85% የሚሆነውን የኢትዮጵያን ሕዝብ ያላማከለ ሀሳብ አምጥተው እኛ ላይ ይሸቅጡብናል ወይንም already ወደ እኛ ያፈሱታል። ያ ደግሞ ምንድን ነው? እኛን ዋጋ ያስከፍለናል። ስለዚህ ይሄ አንደኛው ችግር ነው። ሌላው ደግሞ ችግር የምለው ራሳችንን አለመምሰላችን፣ በቃ የተሰጠን እኛ ያደግንበት ማህበረሰብ አለ፣ የሚሰጠን የተለያየ ስርዓት አለን በተለያየ ማህበረሰብ ውስጥ። ለምሳሌ አሁን እኔ ከመጣሁበት ማህበረሰብ ውስጥ የገዳ ስርዓት አለ። Reject ነው የሚደረገው ለረጅም ዘመን። አሁን ትንሽ revive እያደረገ ነው። ሽምግልና reject እያደረግን ነው። ዛሬ ሽምግልና ማን ነው የሚገዛው? ሽምግልና አሁን እንደ አዲስ መንግስት ይመስለኛል address እያደረገው የፍርድ ቤቶችን ክርክሮች እስቲ መጀመሪያ በሽምግልና ይታይ ወደሚል የመጣበት አግባብ አለ። ስለዚህ ይሄ ቢደረግ መልካም ነው ብዬ አስባለሁ።
በእኔ እይታ ዛሬ ለደረስንበት መፍትሄም እየፈለግንበት ላለው ችግር ትናንትናም ሆነ ዛሬ ከሀገሪቱ ምስረታ ጀምሮ ችግሩ ለእውነት ፈጽሞ ቦታ ያለመስጠት ነው በመጀመሪያ ደረጃ። ሁለተኛ የእኔ አውቅልሃለሁ ፖለቲካ አስተሳሰብ ስር መስደድ፣ ሶስተኛ የተንሸዋረረ የታሪክ አረዳድና አተያይ፣ አራተኛ ችግሮቻችንን በመነጋገር የመፍታት ባህል ማጣት፣ አምስተኛ አሁን ያለው የብሔርተኝነት ፖለቲካ አየሩን መቆጣጠር ነው የሚለው ከዛ አካባቢ የተነሳው እሳቤ በእኔ እይታ ተቀባይነት የለውም። Because የብሔርተኝነት ፖለቲካን የፈጠረው ራሱ ሌላ ችግር ስላለ ማለት ነው። ሰዓት ስለማይበቃን ስለዛ ነገር ማውራት ስለማንችል ነው። አመሰግናለሁ።
አመሰግናለሁ። በመጀመሪያ ደረጃ እንደ ችግር የሚወስደው የፍትሐዊነት መጓደል ነው። በግልም እንደ ማህበረሰብም ካየነው ማለት ነው። ሌላው እኩል እድል አለማግኘት፣ ሌላው የአመለካከት ችግር፣ ስሜታዊነት፣ ጅምላ ፍረጃ፣ እነዚህ ችግሮች ናቸው። ሌላው ዲሞክራሲያዊ ባህል አለመዳበር እና በትላንት ታሪክ ላይ መጣላት፣ እያየን ያለነው ወደፊት እንዴት እንኖራለን ሳይሆን ስላለፈው ታሪክ መጣላት፣ እነዚህ ችግሮቻችን ናቸው።
ያው ብዙ ተብሏል። እኔ ግን ያው political science ተማሪ እንደመሆኔ መጠን ከፖለቲካ perspective አንጻር ነው የማወራው። አሁን ላለንበት ሀገራዊ ችግር እውነቱን ለማውራት እያንዳንዳችን መላው የኢትዮጵያ ሕዝብ ተጠያቂ ነው ብዬ ነው የማስበው። እንዴት ነው የሚለው ሁላችንም ታመናል። ግን የጥፋታችን ደረጃ ሊለያይ ይችላል። ጥፋተኛን አለማረም ራሱ ችግር ስለሆነ ማለት ነው። ግን በዋናነት ትልቁ ችግር የሀገራችን ችግር ምንድን ነው? የፖለቲካ አውዳችን በመጠላለፍ በመጠላላት የተመሰረተ፣ በመገዳደል ላይ የተመሰረተ ስለሆነ፣ ለውይይት ዝግጁ ያልሆነ ስለሆነ የፖለቲካ አምዳችን ችግሩ እሱ ጋር ነው ያለው። በቃ ምንድነው? ጦረኝነት ነው። በቃ ይዋጣልን ፖለቲካ ነው። ነገሮች ችግሮች ሲፈጠሩ በውይይት ከመፍታት ይልቅ በይዋጣልን ፖለቲካ ያለ ከባዱ ችግር ይሄ ነው። ሌሎችን ችግሩ እንዳመጣ ለምሳሌ የሰላም እጦትን የሀገራችን ስናየው ከዚህ የተነሳ ነው ብዬ ነው የማስበው። በመቀጠል ምንድን ነው? ብሔርተኝነት ነው። ቅድም አሁን ለመናገር የምፈልገው ኢትዮጵያ ውስጥ ያለ ብሔርተኛ የፖለቲካ ንግድ ነው እንጂ ብሔሩን የሚወድ ብሔርተኛ የለም። ከዚህ ጋር ተያይዞ እነዚህ ብሔርተኞች ወይም ጽንፈኞች በመንግስት መዋቅር፣ በተቃዋሚ ፓርቲዎች፣ በተለያዩ ተቋማት ውስጥ ተሰግስገው ያሉ ናቸው። እነዚህ ናቸው የኢትዮጵያ ሕዝብ ቀንደኛና ዋነኛ ጠላት። እነዚህ እስካሉ ድረስ ኢትዮጵያ ሰላሟን አታገኝም። ስለዚህ እነዚህ ነገሮች መታረም አለባቸው። ሌላው ምንድነው? የሃይማኖት አባቶች አሁን በተለይ በፖለቲካ እየተጠለፉ መስቀል ይዘው ሌላ ፖለቲካ የሚሰሩ አሉ እና ይሄ ነገር መታረም አለበት። ሌላው ምንድነው? ትርክት ቅድምም ተብሏል። ታሪክን አጣሞ መጠቀም፣ ታሪክ መስራት ሲያቅተን ታሪክ እናጣማለን። ይሄ ነው የሀገራችን ትልቁ ችግር። የጥቁሮች አለኝታ የሆነውን አድዋን የምንጸየፍ፣ አድዋን አንሸዋረን የምንረዳ elite ኦች አለ። እነዚህ ናቸው ትልልቆች የኢትዮጵያ ችግሮች ማለት ነው። ሌላው ደግሞ ምንድነው? እኛ ሁሌም እኛ ነው የምንለው። እኔ sorry እኔ የሚል በዛ፣ እኛ የሚል ጠፋ። አሁን የሀገራችን ትልቁ ችግር ምንድነው? ነጠላ ትርክት ላይ ስለምናተኩር ነው። አገራዊ ትርክት ላይ ባለማተኮር ነጠላ ትርክት ላይ ስለምናተኩር ሁሉም የራሱም የኔ ቋንቋ የኔ ብሔር ስለሚል የሀገራችን ችግር አሁን ላለበት ደረጃ ደርሶ ማለት ነው። አመሰግናለሁ።
አሁን የተነሱት ሀሳቦች ቆንጆ ቆንጆ ሀሳቦች ናቸው። የመጀመሪያው እንግዲህ ወደ መፍትሄ ስመጣ አንዱ መፍትሄ ሊሆን ይችላል እንግዲህ እንደዚህ መድረክ የማመቻቸት ሊሆን ይችላል። ሌላው ግን እኔ የማየው የችግሮቻችን አብዛኛው መነሻዎች አሁን ብዙ እንጠቅሳለን፣ ግን መነሻ ብዬ የማስበው አንደኛው ድህነት ነው። ሁለተኛ ደግሞ መሀይምነት ነው። አሁን ይችን ሀገር እየገደላት ያለው ፊደል ቆጥረናል በሚል ብዙዎቻችን በቃ ሌላው ህብረተሰብ አግለን እኛ እናውቃለን፣ እኛ እንደዚህ እናደርጋለን እያልን ብዙ ብዙ እንትኖች ክፍተቶች እየተፈጠሩ ነው ያለው እና ይሄ አንደኛው አለማወቃችን ነው። እዚህ ሀገር ለውጥ እንዲመጣ ከተፈለገ መጀመሪያ የንባብ ባህል ማዳበር አለብን። ስንቶቻችንን አሁን በቀን የተወሰነ ደቂቃዎች የምናነብ? እና ተማሪዎችም ስናያቸው ፈተና ማለፍ፣ ዩኒቨርሲቲ ተመርቆ ወጥተው ስራ ዓለም ላይ ሲሰማራ የምናየው የሆነ ሙስና ላይ፣ ሌብነት ላይ፣ ለዚህ ነው እየተማርን ያለ ነው። ስለዚህ ድህነት ስንል ደግሞ ድሀ ስንሆን ደግሞ ሁል ጊዜ ከባርነት አንወጣም። እያንዳንዳችን አይደለም መንግስት ራሱ በልመና የሚተዳደር መንግስት ራሱ ችሎ ሀገርን እያስተዳደረ ነው ለማለት ይከብዳል። ስለዚህ ይህንንም ግንዛቤ ሊኖረን የሚገባ ይመስለኛልና ራሱ ሀሳብ አመንጭቶ ራሱ መምራት ካልቻለ በውጭ ኃይሎች በሚደረጉ ነገሮች እና ይሄው 3000 ዓመት ይባላል፣ ግን 3000 ዓመት ታሪክ እየባሰ ነው ሄደ እንጂ የተለወጠ ነገሮች የሉም። እና ተምረን ምን ለወጥን ነው የትምህርት ፋይዳውን ሊፈተሽ የሚገባው ጉዳይ እዚህ ላይ ሊሆን ይችላልና አንደኛው የእውቀታችንን ማዳበር ነው። በተቻለ መጠን አወቅን ማለት መተግበር መቻል ማለት ነው እንጂ ወረቀት አለኝ ማለት ዶክተር ነኝ ፕሮፌሰር ነኝ ማለት አይደለም። ተግባር ላይ ግን ምን ለወጥኩኝ ነው፣ ዳቦ ፈጠርኩኝ ወይ? እነዚህ ነገሮች አሉና ራሳችሁን ኮፍሰን እየተማርን ብሄድ ቁጥር የተማረ ሰው ፈሪ ነው ይባላል፣ ክብር ይወዳል ይባላል። ጣራ ላይ እንወጣና ከዛ በኋላ መውረድ ያቅተናል።
የመጀመሪያው ጥያቄ ለሁላችንም የቀረበው ምን እንፈልጋለን፣ ምን እንዲሆንልን እንፈልጋለን፣
ምን ያስፈልገናል ነበረ። ከዛ ፍላጎታችን የሚያስፈልጉንን ነገር ለማሳካት እንቅፋት የሆነብን ወይም ተግዳሮት የሆነብን ምንድን ነው ጥያቄ።
ስለዚህ ብዙ ሁላችንም እዚህ እንድናተኩር የምፈልገው ነገር ቅድም የጠቀስናቸው ፍላጎቶች አሉ። ከነሱ ፍላጎቶች ጋራ ያለውን ችግር ነው እዚህ ጋር መግለጽ ያለብን ተመጋጋቢ እንዲሆን ውይይታችን ማለት ነው። ቅድም ያነሳሁት ነገር ምንድን ነው? ሰው መሆን እፈልጋለሁ ሀገሬ ላይ ሰው ከመሆኔ ቀጥሎ ደግሞ ዜጋ መሆን እፈልጋለሁ ብዬ አንስቻለሁ። ያ ነገር እንዳይሆን እዚህ ሀገር ላይ መሰረታዊ ችግሩ ምንድን ነው? ተጠያቂነት የሚባል ነገር ቅድም ጠቅልለህ አስቀምጠኸዋል ሶል። ዓለም ላይ 300ም 1000ም ሀገር ሊኖር ይችላል። 1000ም ሀገር ላይ የሚፈለጉ ነገሮችን ነው ዘርዝረህ ያስቀመጥካቸው። ግን እኛ መሰረታዊ የምንላቸው መብላት big deal መሆን አልነበረበትም ኢትዮጵያ ላይ። ቤት big deal መሆን አልነበረበትም። ምክንያቱም የተለያየ ዓለም ዞረ ስላየህ ምን አይነት ዓለም ውስጥ እንደሚኖሩ ይታወቃል። አውሮፓውያን specially ማለት ነው። እኛ ምን አይነት ሀገር አለን፣ ምን አይነት የአየር ንብረት አለን፣ ምን አይነት ሀብት አለን ይታወቃል። ስለዚህ ዋናው ችግሩ ምንድነው? ተጠያቂነት የሚባለው ነገር ጋር ነው መምጣት ያለብን። ህግ አስቀምጠናል። በዛ ህግ መሰረት እንንቀሳቀሳለን። በዛ ህግ መሰረት እንደ ዜጋ እኛ እንተዳደራለን። አንደኛው በኃላፊነት ቦታ ላይ የመጡ ሰዎች ኃላፊነታቸውን በአግባቡ ይወጣሉ። ህዝብ እንላለን። ህዝብ ግን እውቀት አለው። እውነት ለመናገር ስለ ምርጫ እንወያያለን። የምርጫ ስነ ልቦናው አለን። ሜኒፌስቶ ምን እንደሆነ ያውቃል። ከ120 ሚሊዮን ህዝብ ውስጥ ሜኒፌስቶ፣ ፖሊሲ፣ ስትራቴጂ ምን እንደሆነ የሚያውቀው ምን ያህል percent ኡ? ስለዚህ ኃላፊነት የሚይዘው elite ኡ ተጠያቂነት መሰረታዊ ነው። አመሰግናለሁ።
ምንድን ነው አሁን ትልቅ ማነቆ የሆኑባቸው ነገሮች አንደኛውን ማንሳት ፈልጌ ነው። እንደሚታወቀው የኢትዮጵያ ህገ መንግስት ያው የብሔሮች፣ የብሔረሰቦች እና የህዝቦች ነው። ህገ መንግስቱ ራሱ የዜጋ ሳይሆን ማለት ነው። የግለሰብ ቅድም ሲነሳ ነበር እና የግለሰቦች አይደለም እና የቡድን ነው። እና ስለዚህ እኛ ዜጋ የመሆኑ ነገር ራሱ መታወቂያ ላይና የሆነ እዚህ መኖራችን እንጂ ህገ መንግስቱ ስለ ዜጋ የሚናገረው ነገር ራሱ የለም። የብሔሮች ነው ህገ መንግስቱ። ስለዚህ የዜጋ ፖለቲካ፣ የፖለቲካው ራሱ የዜጋ መሆን አለበት። ወደ ዜጋ፣ ከጎሳ ወደ ዜጋ መውጣት አለበት። ዜጋ ሲሆን ሁላችንንም እያንዳንዱን individual ያቀፈ ይሆናል እና እሱ ራሱ በራሱ ማነቆ ነው ለኛ ለሀገራችን ችግሮች ማለት ነው። ስለዚህ ይሄን ነገር ስናስተካክል አመለካከታችን በኋላ ላይ ይስተካከላል። አስተሳሰባችን፣ ስለ ልቦናችን ሁሉ ይስተካከላል። አሁን ሰው ሁሉ የሚያስበው ወይ ፖለቲከኛው የሚያስበው እንደ ሰው ከማሰብ ሁሉ እየወረደ ነው። አንዳንዱ ሰው እንደ group ነው የሚያስበው፣ እንደ ብሔር ነው የሚያስበው። ስለዚህ ከዛ መውጣት መቻል አለብን። ለእኔ አሁን እኔ የምኖርበት አካባቢ፣ ቤተሰቦች የሚኖሩበት አካባቢ ሄጄ አይቻለሁ። ፍትህ የሆነ ልማት ራሱ የለም። ፍትህ የሆነ ልማት ራሱ ያስፈልጋል። ምን ይሄ ፍትህ የሚያመጣው ዜጋ ሲሆን ነው። ለዜጎች መቆርቆር ሲችል ወይንም አሁን ምንድነው ቅድም ሲነሱ የነበሩት ከመከላከያ ጋር ራሱ ሲነሳ የነበረው ምንድነው? Government ኦች ላይ focus ሲደረግና መንግስታትን እያዩ ለመንግስታት ይሰጣሉ። ማንን? የሆነ group ን ወይ መከላከያንም ወይ ፖሊሱንም። ግን ዜጋን የሚጠብቅ ነው እሱ። ዜጋን፣ ብሔርን የሚጠብቅ አይደለም። ብሔሮችን የሚጠብቅ አይደለም። ኢትዮጵያን የሚጠብቅ ነው። ግን ይሄንን ነገር መስተካከል አለበት። ከብሔሮች፣ ብሔር ብሔረሰቦች እና ህዝቦች የሚለው ኢትዮጵያዊ የሚለው፣ ኢትዮጵያ የሚለው ነገር መምጣት አለብን የሚል ነው። አመሰግናለሁ።
አመሰግናለሁ። ቅድም ከኑሮ ጋር፣ ከመጠለያ ጋር፣ ከምግብ፣ እነዚህ መሰረታዊ ፍላጎቶች፣ ከመገናኛ እነዚህ ያለመሟላት አንዱ ዋናው ችግር ድህነት ነው። ሁለተኛ መነጋገር፣ ውይይት ሲነሳ ነበረ። መነጋገርና ውይይት በቂ አይደለም። መደማመጥ፣ የሌላውን ሰው እይታ ተረድቶ ሀሳቡን መውሰድ እና መስጠት፣ የአንደኛውን ወገን ሀሳብ መረዳትና መቀበልን ይጠይቃል። ቁልፉ ነገር የአሸናፊነት ስነልቦናችን ራሱ ችግር ነው ብዬ አምናለሁ። እኔ የአድዋ ድል ወይም የሌሎች ጦርነቶቻችን ድሎቻችንን ነው የምናወራው እንጂ ስለ ሽንፈት አናስብም። ስለዚህ ማንኛውም ነገር ደግሞ የጎንዮሽ ጉዳት አለው። እነዚህም በጎ ነገሮችን የጎንዮሽ ጉዳቶችን ተረድቶ ለዛ ማሰብ ይፈልጋል። ለዚህ ነው ሰው የኔ ብቻ ትክክል ነው የአንተ ትክክል አይደለም ብሎ ዘግቶ የሚመጣው ማለት ነው። So የአሸናፊነት ስነልቦና ራሱ እንደ አንድ ችግር ቢወሰድ ጥሩ ነው ብዬ አስባለሁ። So that ለመፍትሄው በኋላ ይጠቅማልና አመሰግናለሁ።
በበቂ ሁኔታ ብዙ ችግሮች ተዘርዝረዋል።
ፍላጎታችን የግልም ይሁን እንደ ሀገር የጋራ ፍላጎታችንን እውን ለማድረግ ወይም ለማሳካት እንቅፋት የሆኑብን ወይም ተግዳሮት የሆኑብን ነገሮች ምንድን ናቸው በሚል ነው። በጣም በርካታ ምክንያቶችን አንስታችኋል። እኔ የራሴንም የተወሰነ ማንሳት ስለፈለግኩ ነው። አንዳንዱ ከእናንተ ካነሳችሁት ጋር የሚሄድ ነው። የምንፈልጋቸውን ነገሮች፣ የሚያስፈልጉንን ነገሮች ለማሳካት እንቅፋት የሆኑብን ችግሮች በሚል ብዙ ነገሮችን ጠቅሳችኋል። ከዛ መካከል እኔ አጽንኦት ልሰጥ የምፈልጋቸውን ነው ማነሳው። ከፋፍለን መነጋገር ይጠቅማል፣ በደንብ ለይተን እንድናይ ማለት ነው። ለምሳሌ እንደ ግለሰብ እንውሰድ። እንደ ግለሰብ ምንድን ነው እንቅፋት የሚሆንብን ብለን ስናነሳ እኔ ካስተዋልኩት የመጀመሪያው ነገር ጠያቂዎች አይደለንም። ብዙዎቻችን demanding አይደለንም። ይሄ ይገባኛል ባዮች አይደለንም። ስለዚህ ገፍተን አንሄድም። የምንፈልጋቸውን ነገሮች ለማሳካት ገፍተን አንሄድም። በሌሎች መወሰን ያለበት ይመስለናል የምንፈልገው ነገር። So የሰጡንን ተቀብለን የባሰ አታምጣ ብለን የምናድር አይነት ሰዎች ብዙዎች ነን። So ጠያቂ ያለመሆናችን አንዱ ችግር ነው። ሁለተኛው ሁሉን እንጠብቃለን። ወይ ከመንግስት እንጠብቃለን፣ ወይ ከሆነ እርዳታ ድርጅት፣ ወይ ከቤተሰብ ከምናምን ጠባቂዎች መሆናችን ፍላጎታችንን እንዳናሳካ አንዱ ችግር እሱ ይመስለኛል። ኃላፊነት አንወስድም ብዙዎቻችን። ሌሎች ኃላፊነት ወስደው መስዋዕትነት ከፍለው እኛ መኖር ነው የምንፈልገው። እኛ መነካት አንፈልግም። You see, so ባልሰራኸው አገር እንዴት ነው የሚመችህ? ሁላችንም የተመቸ ጥሩ ነገር እንፈልጋለን። ግን ያን የሚመች ነገር ለማምጣት የሚከፈለውን መስዋዕትነትና የሚጠበቅብንን ዋጋ እንከፍላለን ወይ? እሱ ብዙ አይታይም። Social critics ግልጽ ነው መነጋገር ያለብን። ከዛ ወደ መንግስት ስንመጣ እንደ ማህበረሰብ ስንሄድም የምንደራጅበት የምንካተትበት ቡድን ህይወትን የሚቀይር ሳይሆን የሚያናቆር፣ የሚያጋጭ ምናምን ነው ምርጫችን። አሁን ብሔር ሆንክ፣ ብሔረሰብ ሆንክ፣ አገር ሆንክ does it matter? ለአንድ እዛ ብሔር ውስጥ ነኝ ለሚለው ሰውዬ ራሱ ህይወቱን ይቀይራል እንዴ? የእንትን ብሔር የእንትን ብሔር መሆነ ለውጥ ያመጣል እንዴ? Of course ይህን ፖለቲካ ለሚያራምዱ የፖለቲካ ነጋዴዎች ለውጥ ያመጣል። ምንም ሊሆኑ ማይችሉ፣ ምናልባት እድር ሊመራ ማይችል ሰውዬ ከፍተኛ ስልጣን ላይ ተቀምጦ ስልጣኑ የሚሰጠውን ጥቅማ ጥቅም enjoy ሊያደርግ ይችላል። ለዛ ለምስኪኑ ምክንያት አድርጎት ለመጣው ማህበረሰብ ግን ምን አግኝቷል ነው መጠየቅ ያለብን። So እንደ ማህበረሰብም የመደራጃ ምርጫችን ራሱ ችግር አለበት ይመስለኛል። ስንደራጅ ለምንድን ነው? ለ interest ኣችን ነው ወይ? ቅድም አሁን ፍላጎት ብለን ያነሳናቸው አለ አይደል? እነሱን ለማሟላት ነው ወይ የምንደራጀው? ለምሳሌ የመንገድ ስራ ማህበር ነው ወይ የምናቋቁመው? በአካባቢ ተደራጅ፣ doesn't matter። የአካባቢን መንገድ ለመስራት ነው የምትደራጀው ወይስ ከእንትን እስከ እንትን የኔ ነው ብለህ ለመሞት ሌሎች ለሚሸጡት መሬት ነው የምትደራጀው? እሱ ችግር አለበት ይመስለኛል። ስንደራጅ የሆነ ማህበር የኔ የምንለው ስንመሰርት ህይወታችንንና አካባቢያችንን በሚቀይር መንገድ ነው ወይ፣ ሰላም በሚያመጣ መንገድ ነው ወይ ብለን መጠየቅ ይፈልጋል። ሌላ እንደ መንግስት ብንወድም ብንጠላም ትልቁ ለፍላጎታችን መሳካትም አለመሳካትም ትልቁ ምክንያት የሚሆነው መንግስት ነው። መንግስትን ማን አመጣው ምናምን ልናወራ እንችላለን። መንግስት እንዴት ይመጣል፣ የምንፈልገው መንግስት ነው ወይ አይደለም ወይ ልንነጋገር እንችላለን። መንግስት ግን ትልቁን ኃላፊነት የሚወስድ እሱ ነው። ፖሊሲ አውጪ እሱ ነው። ህግ አውጪ እሱ ነው። አስቻይ ከባቢ መፍጠር የሚችል መንግስት ነው። ቅድም ለምሳሌ ጌትዬ ያነሳኸው ነጥብ አለ። የ safety net ምናምን የህዝብ ችግር አድርገዋል። እኔ እንደዛ አይታየኝም። የህዝብ ችግር አይደለም። አይ የህዝቡ ነው ብለህ ነው ስትጀምር እርዳታ ጠባቂ ምናምን ነው ያልከው እና ቆይ ችግር የለውም።
ይህን አስቻይ ሁኔታ የፈጠረው ከማህበረሰቡ
የመንግስት አካሄድ ነው እሱን ያመጣው። ህብረተሰቡ ምን ያርግ? ህዝቡ ያው እኔ ለማጋነን ህዝብ ለመሸንገል ምናምን ፈልጌ ሳይሆን በጣም ስርዓት ያለው፣ እሺ፣ ለመሪ የተመቸ ማህበረሰብ እንደ ኢትዮጵያዊ አላቅም፣ የለም የትም ዓለም። እሺ፣ መንግስት ባይኖር እንኳን መኖር የሚያስችሉ ሃይማኖታዊና ባህላዊ ተቋማት ያለው ማህበረሰብ ቢኖር ኢትዮጵያዊ ነው። ህዝብን ዝም ብለን እኛ ያቃተንን መምራት ወደ ህዝብ ማላከክ ትክክል አይደለም። በጣም የሰለጠነ ማህበረሰብ መሆኑን ለማየት የሰሞኑን የጥምቀት ስነ ስርዓት ማየት ነው።
የሰለጠነ ማህበረሰብ አለ ብለህ ስትደመድም ያልሰለጠነ ፖለቲከኛ ሲጨፍርበት እድል መስጠት የለበትም።
ቆይ፣ እሱ ሌላ approach ነው። እሱ ሌላ approach ነው። ሌላ approach። ቆይ፣ አሁን ምን መሰለህ፣ ቆይ ሀሳቤ ልጨርስ።
የስራ ባህሉ ያልተቀየረ ማህበረሰብ ከሆነ የስራ ባህሉ
ቆይ፣ የስራ ባህል ዝም ብሎ አይመጣም፣ በስርዓት ነው የሚመጣው። ምን ያድርግ ይሄ ማህበረሰብ? Imagine በተራ እየተፈራረክ የሆነ ቡድን እየመጣ እያደቀቀው ይሄዳል። ያለውን ባህላዊና ሃይማኖታዊ ተቋማት እንኳን እያደቀቀ የሚሄድ እንጂ የሚያጠናክር አላየንም። So ባልሰጠኸው ነገር ህዝብ እንደ ማህበረሰብ የማንም ሀገር ህዝብ ካልተደራጀ ሊመራው የሚችል ኃይል ከሌለ ምንም ነው። ይህን መካድ የለብንም። ገብቶሃል? ለመደራጀት ለመመራት የተመቻቸ ብዙ ማገዶ ማይፈጅ ማህበረሰብ ግን አለን። ያጣነው ምንድነው? Social icons፣ እነዚህ መሪ የምትላቸው ነው ያጣነው። ምክንያቱም ማህበረሰቡን አዳምጠው የሚመጡ ሳይሆን ከሌላ ተበድረው ideology ና theory ተውሰው እላዩ ላይ ለመጫን የሚሞክሩ ፖለቲከኞች ስለመጡበት ነው። ያለውን ነገር ይዘው የሚነሱ የሚያድጉ ስላልሆኑ ነው ያላሳደጉት ብዬ ነው ማምነው። ምክንያቱም ይሄ ማህበረሰብ ወደኋላ እንመለስ ካልን እኮ ብዙ ትልልቅ ነገሮች የሰራ ማህበረሰብ ነው። ለምንድን ነው እዚህ ጋር ቀረት ያለው ብለን መጠየቅ ይፈልጋል።
የኔ እይታ ወደዛ ያለውን
እሺ፣ ቅድም እንደዛ articulate አላረክም፣ ችግር የለውም። እኔ አሁን ሀሳቤን ዝም ብዬ ለመጠቅለል ትንሽ እንትን ለማድረግ ነው። አንተን ያነሳሁህ ሆን ብዬ ነው። እንትን ፖለቲካ ውስጥ ብዙ ስለቆየህ ቆዳ ወፍራም ነው ብዬ ነው። እና ክርክር ካለ እሰጥሃለሁ፣ ችግር የለውም። ብዙ ብሶት የለህም ብዬ ነው። ዞሮ ዞሮ መንግስት ጉልህ ሚና አለው። Safety net የመጣው በመንግስት ድክመት ነው። የራሱን ማህበረሰብ ሰርቶ ማሰራት ሲያቅተው ለምኖ የሚያኖር መንግስት ስላለን ነው። ገብቶሃል? አለበለዛ ግድ አይደለም የምዕራባውያን እርዳታ መቀበል። አንተ ጭንቅላትን አሰርተህ በትክክል መርተህ አገር መቀየር ብትችል የምዕራባውያን እርዳታ አያስፈልግም። ህዝቡ እርዳታ ይምጣልኝ ብሎ ጠይቆ አያውቅም። ከተራበ ግን አማራጭ የለውም፣ ከየትም ይምጣ ይቀበላል። እንዳይራብ የሚያስችል የሚያሰራ ፖሊሲ መቀየስ የመንግስት ኃላፊነት ነው ብዬ ስለማስብ ነው። ዞሮ ዞሮ ፍላጎታችንን ለማሳካትና ላለማሳካት የመንግስት ባህሪ ወሳኝ ነው። ለምሳሌ ህግና ስርዓት የሚያስከብር መንግስት ነው ወይ? ካልሆነ በቃ ሁሉ እንደፈለገ የሚያደርግበት አገር ከሆነ እንዴት ብሎ ነው ሰዎች ቅድም ያነሳናቸው ደህንነት ምናምን የሚሰማቸው፣ ከቦታ ቦታ እንደ ልብ የሚንቀሳቀሱት? አሁን መሬት ላይ እኮ እያየን አይደል? ስለዚህ ይሄ ዳርዳሩን መሄድ ብዙ አያዋጣንም። ግልጽ እየተነጋገርን መንግስት ማረም ያለበትን ነገር ቢያርም፣ አይ no እኔ አላርምም የእናንተ ጥፋት ነው ካለ ደግሞ እዚህ መጥቶ መናገር ነበረበት። ጠርተነዋል። ለመንግስት ጥብቅና መቆም አይጠበቅብንም። ጠርተነዋል። ይሄን defend እንዲያደርግ እድል ነበረው። ካልመጣ እኛ ችግራችንን አውርተን እንለያያለን። ማረም ያለበትን ያርማል። የማያርም ከሆነ እንግዲህ በሚታረምበት መንገድ ይታረማል ብዬ አስባለሁ። Final የመወሰን አቅሙ ህዝብ ጋር ነው ብዬ ስለማምን፣ ሌላው እንደ አገር ተንከባሎ የመጣ ድህነት አለብን። አንዳንድ ዝም ብለን መንግስት ስንል it doesn't mean የሌለውን እንዲያደርግ አይደለም። እኔ አሁን ከመንግስት የምጠብቀው አስቻይ ከባቢ ግለሰቦች የፈጠራ አቅማቸውንና ችሎታቸውን ተጠቅመው እንደ ልብ የሚያድጉበት የማይገድብ የማያሸማቅቅ የስራ አካባቢ እንዲፈጥር ለማለት ነው እንጂ በሌለው አቅም እኛ ድሃ ከሆንን መንግስት ድሃ ነው፣ በሌለው አቅም ለእያንዳንዳችን የምንፈልገውን ያደርጋል ማለት አይደለም። በዛ መንገድ መረዳት የለብንም። ተንከባሎ የመጣ ድህነት አለብን፣ እውነት ነው። ከዛ ድህነት ለመውጣት ግን የሚያሰራ ነፃ አካባቢ መፍጠር ይፈልጋል። እሱ አንድ ችግር ነው ብዬ ነው የማስበው። መንግስት በብዙ ነገሮች አስቻይ ከባቢ ከመፍጠር ይልቅ ግለሰቦች discouraged የሚሆኑበትና ነገሮችን ከመሞከር ይልቅ አለመሞከርን የሚመርጡበት ከባቢ ውስጥ ነው ያለነው። ከደህንነት ስጋት ምናምን ጭምር ማለት ነው። ደህንነታችን የተረጋገጠበት፣ አገሩ ሰላም የሆነበት environment አይደለም። ችግሮቻችንን ለመፍታት የምንሄድበት አማራጭ የኃይል ነው። አንዳንዶቻችሁ እንዳነሳችሁት አንዱ መሰረታዊ ችግር እሱ ይመስለኛል። Commitment ይፈልጋል። ከኃይል ውጪ አማራጭ አለ ብለህ ካመንክ ለዛ ላመንክበት committed መሆን ይፈልጋል። ፈታኝ ሁኔታዎች ቢመጡም፣ የጊዜ ርዝመት ቢኖርም ለዛ ታማኝ ሆኖ ያላሰለሰ ጥረት ማድረግ ይፈልጋል። ትንሽ ሞክረህ እንቅፋት ሲበዛበት ዞር ብለህ ጠመንጃ የምታነሳ ከሆነ በዚህ መንገድ አገር ዘላቂ ሰላም ሊኖረው ይችላል ብዬ አላምንም። እነዚህ ናቸው ከእናንተ ውስጥ ያወጣኋቸው። ሌላው እንደየ እንትናችሁ ብዙ challenge ላነሳበት አልፈልግም፣ ምክንያቱም የየራሳችሁ አስተሳሰብ ስለሆነ። ውድ የሻይ ቡና ፕሮግራም ተከታታዮች፣ ውይይታችን ዛሬም አልተጠናቀቀም። በቀጣዩ ሳምንት ተከታዩን ይዘን እንመጣለን። እስከዛው እስከ አሁን በተነጋገርንባቸው ጉዳዮች ላይ በያላችሁበት እየተወያያችሁና ፍላጎታችሁን እየለያችሁ ትቆያላችሁ የሚል እምነት አለኝ። በቀጣይ ሳምንት በሰላምና በጤና ቆይታችሁ እንደገና ከኛ ጋር ለመገናኘት ያብቃችሁ እላለሁ። ሀገራችንን ሰላም ያርግልን። መልካም ሳምንት።